ባክቴሪያ ይቀሰቅሳል አሉ። ደግሞ ለባክቴሪያ አሁን ሰው መድኃኒት ቤት ሆኗል አሉ። የእያንዳንዱ ሰው ጨጓራ እሺ አምጪልኝ አቀብኝ ነው አሉ። ጋሽ ተብሎ አቀብኝ ነው አሉ። ማምሽና ውቂያታለሁ ባለፈው ጨጓራ ነው ዝም ብለሽ ግን ነገር ራስሽን ስለሚያስመጣችንም ያዣት ጨምረሽ ከዛ ደግሞ ይችኛዋንም ያዣት የውንትን ወደ ታች ወደ ታች ስለሚልሽ እንዲህ አይነት ቅርቃር ውስጥ ከተቱን ማለት ነው። ሌላው ሰርቶ መጠለሉን አስጣሉን አያችሁ። አሁን ቤት ሰርቶ የጨረሰ ሰው ከትልልቆቹ ውጭ ወጣቶቹ በተለይ ደሞዛችሁ 5,000 10,000 ይሆናል። አንድ ቤት ለመስራት አሁን 97 ዓመተ ምህረት ምርጫ አንድ አንድ ስታረጉ ቤት የተቀበላችሁ ሰዎች እስካሁን አልጨረሳችሁም አሉ። ከ97 እስካሁን አላለቀም አሉ ቤታችን። ይገርምሃል። አባት ግን ታውቀዋለህ። ጠዋት ምሰሶ ይተክላል፣ ማታ ኦሎን ጨርሶ ግማሽ ከድኖ ለነገ ምርጊት ጭቃ አብክቶ በልቶ ጠጥቶ ይሄዳል። 4 ሰዓት ይመጣል፣ ምርጊቱን ይጨርሳል፣ ክፍክፉን ይጨርሳል። ምርቃት ነው። ውለዱ፣ ክበዱ፣ ምድርን ሙሏት። የመጀመሪያው ልጅ በ6 ወሩ ለካ 3 ወር ሆኖት ነው ቤቱ የተሰራው። በእርግጥ እሷን እንኳን ለቀቃችሁም። 6 ወር ላይ ተጋብታችሁ ማነው እዚህ ላይ ተጋብታችሁ በ6 ወር እንኳን አሁንም ትወዳላችሁ አሉ። እሱን አልረሳችሁም። የረሳችሁት ቤቱን ጠዋት ጀምሮ ማታ መጨረስ ነው አሉ። 2015 ግን ያን ይመጣል። ቤቱን ጠዋት ጀምሮ ማለት እና መሪዎችን ነው ወስዶ ያሰለጥኗቸው። ቻይና ያሳያቸዋል አሉ። ቤት እንዲህ ነው፣ በእንዲህ አይነት ብረት፣ በእንዲህ አይነት ቆርቆሮ፣ በእንዲህ አይነት እንትን፣ ወለሉ ደግሞ እንዲህ ሲሆን፣ ወንበሩ እንዲህ ሲሆን፣ ሶፋው እንዲህ ሲሆን ብለው ቻይና፣ አሜሪካ፣ አውሮፓ ወስዶ ያሳያቸዋል አሉ መሪዎች። እሱን ይዘው ይመጡና እንዲያ ካልሆነ ቤት እንዳትሰሩ እናሳ 97 እንሰጣችኋለን፣ ብትፈልጉ ሽጡት፣ በቀር ግን እንደዛ አድርጋችሁ ነው የምትሰሩት። አየህ ተላላኪ በቃ ጥሩ ደላላ ሰርተው ነው የሚልኩት። በነገራችን ላይ ፋሲለደስ የቻይና ብረት አለበት። 500 ዓመት የቆየው ፋሲለደስ የቻይና ብረት አለበት። ግን 500 ዓመት የቆየ ቤት አለ በቻይና ብረት ተሰርቶ? ፋሲለደስ የሰራው አንደኛ ፎቅም ይሁን ሁለተኛ ፎቅም የሰራው 500 ዓመት ከ400 እስከ 500 ዓመት የቆየው በቻይና ብረት ተሰርቶ ነው። የቱርክ ቆርቆሮ ነው ያለው። የአሜሪካ ምንጣፍ ነው ያለው። እና እንደዛ ሆነ። የአሜሪካ የቻይና ጣውላ ነው ያለው። ሰው ከ500 ወደ ዕለት ነው የመጣው። አባቱ 500 ዓመት እንዴት በራስ መቆም እንደሚቻል አሳይቶት አንድ ዕለት በሰው መቆየት እንደማይቻል የሚያስመሰክር ሊቅ ቆብ የደፋ የግራ መነሳንስ ግን ወደ ቀኝ ተመርጠሃል። በጣም ነው የሚያመው በነገራችን ላይ በጣም። እና ይህንን ትልልቆቹ እንዲረክስ አሁን መሪዎቹ በቃ ጎንደር ላይ በጭቃ ቤት ይኑር ሰው እኔ ይላል እኮ መጽሐፍ ማለት ያስተምሩ። በመጨረሻው ሰዓት ሁሉም ቤት ቤት ይላል፣ ሁሉም ቤት ይሰራል። አንዱም አይኖርበትም አይከብርበትም፣ የዋርዴና የቆቅ መራቢያ ይሆናል ብሎ ነው ያስተማሩ እንግዲህ። እና ቆቅ የሚራባበት እንደሆነ እያወቅን በቻይና ብረት ሁለተኛ ፎቅ ካላረጋችሁ እንዲህ እንትኑን ወደ ቀኝ ወደ ግራ ካላረጋችሁ አታሰቃዩ። ዘመኑን ዋጁ። በነገራችን ላይ ይህ ከተማውን ሊያቆሽሸው አይችልም። የጎንደሬ የቤት አሰራር ጎንደርን ሊያቆሽሸው፣ ጎንደርን የሚያቆሽሸው ያ ልቦናችን ላይ የተሰራው ክፉ ስራ ነው እንጂ ጎንደርን የጭቃ ቤት አይደለም የሚያቆሽሸው፣ የሳር ክዳን አይደለም። በሌላ በኩል ደግሞ እኮ ሳርን ከድነው ደግሞ ከፍላችሁ ነው የምትገቡበት አሉ እኮ ደግሞ የሚገርማችሁ ኩሪፍቱ ምናምን አሉትና ከድነው ከፍላችሁ ካልሆነ እንዲሁም መግቢያ ሁሉ ከአባቴ ቤት ከነጭቃዬ ስመላለስ የኖርኩትን ቤት የአባትን ቤት የሚመስለውን ስትገባ ከፍለህ ነው የምትገባ። እና እንዲሁ የሚነቃ አንድ ሰው አንድ መሪ ነው። ኧረ ተው አንድ ሰው የሚነቃ እንዲያው በጭቃ በሸበባ የሚስራው በቃ ይኑር። እስቲ ጎንደርን እሱ ወደ ኋላ ገጽታዋን ያበላሸው እንደሆነ እንዲህ ገጽታዋን የሚያበላሻት የነጭ ኮቴ የሚከተል ልጅ ነው። አንተዬ ላሊበላ ሄድኩ ባለፈው፣ ጋሽ ስትመለስ ቶርሽን ጫማ ለእኔ ነው የምትሰጠኝ ይለዋል። ካልሲ የለመነ አለ፣ ፓንት የለመነ መኖሩን እርግጠኛ አይደለሁም እንጂ ያለመኑት ነገር የለውም። የፋሲለደስ ልጆች የነጭ ኮቴ የሚከተል ልጅ መውለድ ነው አንተ ኃጢአት እንጂ በራስ ቃጫና በራስ ገመድ በራስ ሉጫ መጠለልና 50 ዓመት 100 ዓመት መኖር ዕዳ አይደለም፣ ዕዳ አታምጡበት፣ ቀይሩት። ይህን ጎንደር ላይ ወስኑ። ፋንትሽ ልብ ነው የሚጠይቀው። በነገራችን ላይ ልብ ለ500 ዓመት ብቻ ሳይሆን ለ1000 ዓመት ቤት እንዲገነባ ጎንደሬዎች የሚያስተምሩ ከሆነ ብቻ መምህር ነን ይበሉ። የእውነቴን ነው የምነግራችሁ። በቃ አለቀ። ይህ ነው መንገዱ። መጫወቻ በቃ ምሁር በልቶ አደር በልቶ አደር። እውነቴን ነው የምነግራችሁ። እንደዛ አይነት ምሁር የለም፣ ዓለም ላይ የለም። በነገራችን ላይ እንደዛ አይነት ምሁር እንዴት እንደዛ ይሆናል? ከቻይና ለመደለል ቆም እንደዛ አሜሪካ ደርሰን መጣን። አሜሪካ ብታዩት ነው የሚል በቃ ነው የሚል በቃ ስርዓቱን ብታዩት እዚህ ሀገር እንዴት ያጸይፋል ሚል ጅል ነው አሁን ምሁር። እንደዛ እንደዚህ ለማለት መማር ያስፈልጋል። ነጩ ቤተ መንግስት ብለው የሚኩራሩበት ቤተ መንግስት የሚገርማችሁ አልታሰበም። ፋሲለደስ ይህንን ሰፊና እስካሁን ድረስ ዓለም ያልገነባቸውን ቤተ መንግስት ሲገነባ አልታሰበም፣ አልተጸነሰም። በነገራችን ላይ የት ተገናኝተን ነው እነሱና እኛ አሜሪካን የምታደንቅልን? አይ ግን አየህ ምስሎች ናቸው ወሰዱ። እንዲህ የሚያስብ ሰው ካለ ወይ በ scholarship ወይ በምናምን ብለው ይወስዳሉ። አልሄድም ካለ ያስገድላሉ። ለምን? ወንድሞቹ ርቀውታል፣ የሚጠብቀው የለም፣ ይገላሉ። ሞቶ ተገኘ ይላሉ። ኢንጂነር ቅጣውን ያደረጉት እንደዛ፣ አስራት ወልደየስን ያደረጉት እንደዛ፣ ሌሎችንም ትላልቆች እንደዛ ነው ያደረጓቸው። ዋዋንም ጀግናውን ጭምር እንዲህ ነው ያደረጉት። እንዲህ እንዳይሆን ነው አክብር መሪህን ተከተል ዓላማህን ብዬ የጀመርኩት። መሪዎች መጠበቅ አለባቸው። በሶስት በአራት ዙር ለነፋስ አታስመቷቸው፣ አጋልጣቸው አትስጧቸው። የምታውቋቸው ሊሆኑ ይችላሉ። ታውቋቸው። ዳዊትን ከረኝነት፣ ሙሴንም ከዛ ካልተሻለ፣ አብርሃምም ከዛ ካልተሻለ አንስቶ ነው ሶስት አንጓ አድርጎ የሰጠን። ወይ በልጅነት ወይ በጎልማሳነት ወይ በእርጅና ዘመንህ ትከብራለህ ታስከብራለህ ብሎ ማለት ነው። ስለዚህ ከእናንተ መካከል ማን ጎንደርን ዳግም ሊሞሽር እንደታጨ አታውቁም። ዳዊት ስንል ዳውድ ነው ለሙስሊሞች፣ ሙሴ ስንል ሙሳ ነው ለሙስሊሞች፣ ኢብራሂም ነው አብርሃም ስንል፣ ሌላ ነገር የለም። ጸጉር ስንጠቃ ነው ያስተማሩን፣ ካልሰነጠቅነው በስተቀር አንዱ በአንዱ አሉ። ሁሉም የዛኛው በዛኛው አሉ። አንድ ዶግማ ነው የምንለያየው። በቃ ከዛ ውጭ ክርስቲያኑና ሙስሊሙ አብዛኛው ነገሩ በብሉይና በሐዲስ ደረጃ ተመሳሳይ ነው። አንድ አምላክነት፣ ሶስት አምላክ፣ አንድ አምላክነት። በቃ ከዚህ ውጭ ምን አለ? ይህን የሚያስተምር አባት የለም። ይፈራራሉ። በቃ እነሱ እንደውም የአረብ ሀገር ሸቀጥ ሙስሊሞች፣ እነሱ ደግሞ ከአረብ ሲጋቡ ይሄኛው ደግሞ ከአውሮፓ ይጋባል። By design አየው፣ by design። ስለዚህ አረቡንም ታመጣለህ፣ የአውሮፓውንም ታመጣለህ። ለአንተ ግን አንዳቸውም ስለመፈጠር እንኳ አያውቁም። ሸቀጣቸውን ስለማራገፍና ጥሬ ዕቃህን ስለመውሰድ እንጂ። ትሰር ክርስቲያን ትሆን የት ያቅልሃል? እነሱ secular ቁስ ነው እነሱ መነሻ መድረሻ። በሱ በበቃ ጥሩ ነበር። የሬሳ ክምርና የመቃብር ጎተራ ሆነ እና ዘንድሮ ምን ሞላችሁ እላቸዋለሁ ተማሪዎችን። ቱሪዝም ነው አጋሼ ይሉኛል። 12ኛ ክፍል የተማሩትን ልጆች ምን department ሞላችሁ እላቸዋለሁ። ቱሪዝም። ለምን ነው አልኳቸው። ኦ አዲስ የቱሪዝም መዳረሻ ምናስጎበኘው የሚያበላ መዳረሻ አለ፣ የጭና መቃብር ብለው ይነግሩኛል። አይ እንዲህ አይነት ድንቁርና ነው የበላን። ለምን ንጉሱ ዲያስፖራ ጠርቶ በቴሌቪዥን እያየ የቆመች ሬሳን ቅድም እንዳልኳችሁ ለመመገብ የሞተች ሬሳን ፈቶ እያሳየ ዶላር ሲያገኝ አይተዋል። እሱን ለማግኘት ነው ልጆቻቸው። አሁን ህልመኛ የምትሉት ልጅ በነገራችን ላይ የጭናን መቃብር እያስጎበኘ ህይወቱን የሚገፋ ሰባራ እንደዛ አይነት ነው። ግን ጎንደር ነው ደግሞ የተወለደው። አይገርም? ጎንደሬ ብላ ትጠራዋለች እናቱ ደግሞ። ሞት ይሻላል ከማየት አብሮ የጭና መቃብር ሆኖ ያ ጅል መጥቶ ቢያስጎበኝ ይሻል ነበር። እውነቴን ነው የምነግራችሁ፣ በህይወት አለመኖር እንደዛ ነው የሆነው። እንደዛ ነው የሆነው። እና የሬሳ ክምርና የመቃብር ጎተራ አየ ማለት ነው። የጤፉ ክምር፣ የበቆሎ ክምር፣ የስንዴው ክምር፣ የኑጉ ክምር፣ ሰፈር አጭዶ ከምሮ የማይዘልቀው ቀይ ላይ ሬሳ መከመር ሆነ ማለት ነው። አየህ ስራ። የዳጉሳው ጎተራ፣ የማሽላው ጎተራ፣ የጤፉ ጎተራ፣ የእንስሳቱ በረት ኩዳድ የሚያክል በነበረበት ምድር ላይ የመቃብር ጎተራ። ያን እያየ ደግሞ የሚነቃ ሰው እኮ በኖረ ጥሩ ነበር። ደስ ይላል። በቃ የሚቀጥሉትን መቃብሮች ውስጥ አንዱ ልሆን ይችላል። ዝም ብዬ ልጠጣ ሚል ይህ አይነት እንዴት ነው የምነግራችሁ። በጣም አደገኛ አሰላለፍ ላይ ነው ያለን። መስተካከል አለበት። ይሄ በፍጥነት መስተካከል አለበት። በቃ በልቶ ከማደር ባሻገር የምናይበት ጊዜ አሁን መሆን አለበት። በነገራችን አሁን መሆን አለበት። በቃ እንግዲህ ወጌሻውን ትንሽ አይተን እንጨርስ። ከኔ ጋር ጊዜ የላችሁም። በዓል ነው፣ ዋዜማ ነው። እንግዲህ በዓሉን አቅደን ያመጣ ነው። የጠላትን ትንኮሳ አቅደን አላመጣው ነው። እና አማራ እንዲያው ምን ይላል? አንድ መቼስ በ130 ዓመቱ ነው ሰው የሚሞት የነበረው፣ የዛሬን አያርገው እንጂ ዛሬ በ30 ዓመቱ ከሞቶ ብዙ ኑሮ ሞተ ነው የምትሉ አይደል? አሁን አንዱ በ30 ዓመቱ ቢሞት ብዙ ኑሮ እሱማ ባለፈው ዕለት አይሞት እኮ የ12 ዓመት ናቸው ብሎ ነው ሰው። አይ ምክንያት የሚያነሳው ምክንያት ራሱ። ግን እዚህ ጎንደር ግን 120፣ 130 ዓመት ነው average እድሜ ትናንትና፣ ብዙ አይደለም በነገራችን ላይ። እና ከቆዩት ይቆዩና እኒያ መራቂ ሽማግሌ የእንሶስላ ሁለት ደህና ሰንብቱ ይላሉ። ላይ መለሱ እንሶስላ ሁለት የልጅቷ የሚገርማችሁ አመት 2 ዓመት ብሎ ያመጣው ነው። እና በአንድ ቤት ሰርግና ለቅሶ መልእክትም ይላካል፣ ጥዋም ይዘጋጃል ለሙሽሪትና ለሙሽራው። እና በአንድ ሀገር ይጠይቃል፣ እንዲያው እናንተ እኮ ግን ኋላ ቀር ናችሁ፣ እንዴት እንዲህ የሚያክል አባት ሞተው ታዘፍናላችሁ ይላሉ። ወዳጅ ሆይ፣ የማይናገረውን እንጀራ ትበላ፣ የአባቴን ሞት አቅጄ አላመጣሁትም። የልጄን ጫጉላ ግን አመት 2 ዓመት አቅጄ ወርጄ ለፍቼ ነው ያመጣሁት። ስለዚህ የማይናገረውን እንጀራ ዝም ብለህ ብላ። አሁንም እኛ የጠላትን ትንኮሳ አቅደን አላመጣነውም። እችን ግን መስከረም 1ን በዓሏን ግን ቸረንባት ከደሞዙ ሲቆጥብ ይከርማል። ያን ቀን በግ እየጎተትኩ ነው መሄድ ምናምን ያለው እየጎተትክ ሂድ፣ እሺ እየጎተትክ ለመከላከያ ከሰጠው ስጠው፣ በቀር ግን እየጎተትክ ሂድ። ለምን አቅደህ አላመጣኸውም የኛውንና እሱን ነው። ስለዚህ ጠላት ደስ አይበለው። ጥሩ በዓል ዋሉ። እሺ እንኳን አደረሳችሁ። እስኪ በእጃችሁ። አይ የአገሬ ሰው፣ የአገሬ ሰው እኮ የሚገርም ነው። በውል ነው እኮ የሚኖረው። ከፈሉን አየው። አይ እንዲሁ የሚገርም እኮ ነው። እና እንሰራዋለን። ከስብራቱ መጠገጊያውን ወጌሻ ሰርተን እናንተም ወደ አቀዳችሁ ትሄዳላችሁ። አሁን እኔ ይህን ጽሁፉ ላይ አስፍሬዋለሁ። የተወሰኑ ነው ያሉት። ገዝታችሁ ወስዳችሁ አንብባችሁ ግን እንዲህ ጽፏል፣ እንዲህ ቢጽፍ ኑሮ ምናምን እንድትሉ አለ ፕሮጀክት እንድታረጉ መፈልገው። ወይ የእንስሳት ሀብት ፕሮጀክት ለ200 ሆናችሁ ሊሆን ይችላል፣ ለ300። እንዲህ እኔም ፕሮጀክቶች ልንገራችሁ በዚህ የሰራ ነው። ማይክሮ ፋይናንስ አለን፣ ጣና ማይክሮ ፋይናንስ። አንዳንዶቻችሁ አባል ልትሆኑ ትችላላችሁ። የራሳችን ባንክ አለን። አሁን ንግድ ባንክ አበድረን፣ ዳሽን ባንክ አበድረን ምናምን ላያበድሩ ነገር collateral ይሉሃል። Collateral ደግሞ ቤትህን በጭቃ ነው የሰራኸው ይሉሃል። በቻይና ድንጋይ አልሰራኸውም ይሉሃል ባንኮች። ያው ታውቃለህ። እኛ እዛ ውስጥ ምን ወሰደ የራሳችን ባንክ ገነባን። በቃ አለቀ። ቤተ ዳንኤል ጎን ነው። መጣችሁ ልምድ ውሰዱ። አንድ ይሄ ሁሉ ምልዓተ ጉባኤ አንድ ማይክሮ ፋይናንስ በ2015 መጀመር አለበት። በቃ ያላችሁ ትኖራላችሁ። አስፉት፣ አስፉት። ማይክሮ ፋይናንስ የራሳችሁ ባንክ በቃ እናንተንም ህዝባችሁንም የምታገለግሉበት አንደኛው። ሁለተኛው የግብርና ስድስት መንደሮች አሉ። የግብርና እርሻ አርሳለሁ። እስካሁን ድረስ ከቤተ እምነቶች እየተከራየሁ ነው ማርሰው። ወደፊት ግን ያው ከመንግስት ጋር already ፕሮጀክቱን አስገብተን ትልቅ ኩዳድ ለማድረግ ጎንደር ላይ እሱ መኖር አለበት። የእርሻ መኖር አለበት። የምትሄዱት ወልቃይት ሊሆን ይችላል፣ ቆቦ ሊሆን ይችላል፣ ጎጃም ሊሆን ይችላል። Doesn't matter፣ ግን መኖር ግን አለበት። ጤፍ ለመግዛት ብቻ ዩኤስኤድ የሚል ማዳበሪያ ይዘሽ አትውጪ። እሺ እህት። ዩኤስኤድ ገብቷል አሉ በየቤታቸው፣ አስቀምጫትማ ትጠቅማለች ለሆነ ነገር ነው አሉ የምትሉ፣ ስኳር ሲከፋፈሉ ስኒ ስኳር እንኳን አይሆን። ሌላው ማር ነው። ማርን ጋሽ ተምሮ ምንድን ነው ያለው መጽሐፍ?
ዳዊት ምንድን ነው ያለው? ለአፍ የሚጥም ለልብ የሚመጥን የተባለውን ማር ገፍተን እኮ ነው አሁን ስኳር ይሰልፋል ሰው አልመጣም ይላል። ተስካር ልናደርግ ነበር እንዲሁ አልመጣም። ሰርግስ ሚል የለም መቼም አይመጣም። እሺ ማሩን ስቀልና እንደ አባት ብርዝ አጠጣ። ጠላው ላይ ማር ጨምርበት፣ ብርዙ ላይ ማር ጨምርበት፣ ጠጁ ላይ ማር ጨምር። አባት እንደዛ ነው የኖረው። አልገዛም። የጎንደር ገበሬ ምንድን ነበር የሚገዛው? የዛሬ 30 ዓመት ጋሽ ተምሮ ምን ብቻ ነበር ጎንደር የሚገዛው? አሻቦችን ብቻ ነው የሚያውቅ ሰው። አሁን ላይ በነገራችን ላይ ለጤና ጠንቅ ነው ተብሎ የማይገዛው አሻቦ ብቻ ነው። ደግሞ ተገለበጠ። አይገርምም? ድሮ የሚገዛው አሻቦ ብቻ ነው፣ ጥረጨው የሚገዛው። አሁን ለጤና ጠንቅ ነው ተብሎ እንትን አስተምሮት ነው አሉ የጤና ባለሙያ። የማይገዛው ጥረጨው ብቻ ነው። ሌላ በሙሉ ይሸምታል ጎንደሬ። እንኳንም ሞትክ ቴዎድሮስ፣ እንኳን እኔን አላየህ አባቴ። እና ደሞዝ ይጨመር ነው አሉ ለመግዛት። ይገርማችኋል። 200,000 ብንከፍላችሁ አይበቃም። ደሞዝ መጨመር ማምረት ነው። ያላመረተ ትውልድ ባሪያ ነው የሚሆነው። ያመረተ ትውልድ ነፃ ይወጣል። ማምረትን ደግሞ እናንተ ጀምሩት እስኪ፣ በእጃችሁ እናደርገዋለን ይህን ፕሮጀክት። ለጎንደር ከተማ የከተማ ግብርና ይህን ሰጥቻለሁ። እናንተም ቢያንስ 200,000 ቀፎ ስቀሉ እስኪና ለዓለም ማር አቅርቡ። ተውት። እንዲያው አሁን ኢንዱስትሪ ለምን አይተከል ምናምን፣ ከዛ ማር ማቀነባበሪያ በራሳችሁ እኮ፣ ከዛ ኑግን ስትሰሩ ጥናቡ እኮ። እና አንድ ያለፋ እናቴ ናቸው አሉ፣ በዛ በእኔ አያቶች ግድም ግማሽ ማዳበሪያውን እንትን መጥተው በራሷ ትሄዳለች አሉ የተውረገረገች። እና አንድ ከተሜ ብጤ በበቅሎ እየሄደ ነው አሉ። እናቴ ምን ተሸክመዋልሳ? ኑግ ናት ልጄ፣ ትንሽ ኑግ ናት። ምን ሊያረጉ ነውሳ? ልሸጣት ነው ልጄ። ሽጠውሳ ምን ሊገዙ ነው? ዘይት ልገዛ።